ቻችሁ አረብ ሀገር ላይ ሆናችሁ ኒካ የምታስሩ በጣም ጥንቃቄ ልታደርጉ ይገባል። ፍቺ አንቺ ነሽ የጠየቅሽው እሱ ነው?
እሱ ሁሌም ሽማግሌ ሰብስቦ ሰብስቦ እንትን ፍቺ ይጠይቃል።
እናንተ ወንዶች ሚስቶቻችሁን ከእንደነዚህ ቆሻሻ ያሉ ሴቶች ጋራ ልታወዳድሯቸው አይገባም። እከሌ ሄዳ በ2 ዓመት ውስጥ ለባሏ መኪና ገዛች ማለት ያንተ ሚስት ደግሞ በ2 ዓመቷ ባጃጅ ከሆነ የገዛችው ያንተ ሚስት በሐላል ነው ያመጣችው። ገንዘቡ ሰርታ ወር ጠብቃ ሰጡኝ አልሰጡኝ ብላ እራሷን ሰትራ ስላለች ነው።
ብዙ መሬትም ገዛ። ከቤቱ ቀጥሎ ባዶ ባዶ መሬት ገዛ። ያን የሚገዛው ደግሞ በሌላ ሰው ነው፣ በቤተሰቡ ስም ነው። እንደዛ እያረገ አሁን ከልጄ መጠለያ ነበረችኝ።
ትክክል።
ልጄንም ትቼ አረብ ሀገር ላሰብኩ። በቃ አሁን ሁሉ ነገር ባዶ ሆነብኝ።
ትላንት ተነጋገረን አይደል? ደግሞ አታልቅሽ፣ ወላሂ አታልቅሽ ባላ ብዬሻለሁ። በቃ ትላንት እኮ ያ ሁሉ አልቅሰሽ ወጣልሽ እኮ የእኔ ውድ። አሁንም ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቲዩብ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። እሺ ተመልካቾቻችን፣ ዛሬ ሰሚራ ከድር ቤቴ ነው ያለችው። እንግዲህ ሰሚራ ከድር ታሪክሽን እኔ ልንገራቸው ወይስ አንቺም ትነግሪያቸዋለሽ?
አንቺም ንገሪያቸው።
እሺ መርሃባ። ሰሚራ ከድር ሳውዲ አረቢያ ስንት ዓመት ቆይተሻል?
10 ዓመት።
ብራቮ። እሺ አጠገቤ ያለችው ሰሚራ ትባላለች። ትውልዷም እድገቷም ወራቤ ነው። 10 ዓመት ሳውዲ አረቢያ ሰርታለች። ነገር ግን ከመንደር ትንሽ ራቅ ብሎ ድሮ የምትተዋወቀውን ሰው እሷ ስደት ሀገር እያለች ኒካ ካላሰርን ብሎ በጣም ብዙ ስልክ ታወሩ ነበር አቀደም። ብዙ ካወሩ በኋላ እሺ ብላ ፈቅዳ ቤተሰቦቿ ጋር ሄዶ ኒካ አሰረላት ማለት ነው። ኒካ ካሰረላት በኋላ፣ ኒካ ካሰርሽ በኋላ ሳውዲ አረቢያ ስንት ዓመት ቆየሽ? ካሰርሽ በኋላ?
5 ዓመት።
5 ዓመት። ኒካ ካሰራችሁ በ5 ዓመት ውስጥ ነው ያን ሁሉ ንብረት ያፈራሽው ማለት ነው።
ጠፍቼ ስለምሰራ ጥሩ ደሞዝ እየሰራሁ ነበር።
መርሐባ። እንግዲህ ኒካ ካሰረላት በኋላ ያው ባሏ ነው ማለት ነው። ስለዚህ ከባሏ ጋር በመመካከር ብዙ ነገሮችን ወራቤ ላይ መያዝ ጀመሩ ማለት ነው። የመጀመሪያ የገዛሽው ምን ነበረ?
መጀመሪያ ባጃጅ ተገዛ።
መጀመሪያ ለባለቤቷ ባጃጅ ተገዛ፣ ብር ለካለት። በቀጣይ ደግሞ ህጋዊ መሬት ገዛች። በቀጣይ ደግሞ ቆንጅዬ ቤት ሰራ። ነገር ግን ቤቱ ሲገዛ በማን ስም ነው?
በሱ
በሱ ስም ነው ቤቱ የተገዛው። ለምን? እሷ ሳውዲ ናት ያለችው። ኒካን ያሰረላት ባሏ ነው። የመጀመሪያ እሱ የሚሰራበት የሚንቀሳቀስበት ባጃጅ ገዛችለት። ከዛ በኋላ እንግዲህ ህጋዊ መሬት ገዝታ ደግሞ ቤት ነው የሰሩት። ነገር ግን ቤት እየተሰራ ያለ በመሀላችሁ ምንድን ነው የተከሰተው?
እሱ አልፈልግም አለ።
ከመሬት ተነስቶ ነው ወይስ የመጀመሪያ ጥላችሁ ከምን የተነሳ ነው?
ምንም ነገር ብዙ መሬትም ገዛ። ከቤቱ ቀጥሎ ባዶ ባዶ መሬት ገዛ። ያን የሚገዛው ደግሞ በሌላ ሰው ነው፣ በቤተሰቡ ስም ነው። እንደዛ እያረገ እያረገ እንትን ብሩ ምን ተደረገ ብዬ ስጠይቀው መሬት ገዛሁበት ይለኛል። መሬት ገዛሁበት ይለኛል። እኔ ደግሞ ያው መሬቱም ይጨምራል እንጂ አይቀንስም ብዬ ተስፋ አረግኩኝ። በቃ ስመጣ በመጣ በ15 ቀን ጭቅጭቅ ተጀመረ፣ ጭቅጭቅ ተጀመረ። አሁን በአሁን ይሻላል እያልኩ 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 እየባሰ ሄደ። በቃ በመጨረሻ ደግሞ ይቺን ልጅ አላህ ሰጣት። ከዛ በኋላ እዛ አሁን 3 ዓመት ነው ከወለድኳት። ያው በመጨረሻ ፍቺ ሆነ። ያ ብዙ ነገር ብዙ ሞተሩም ተጨምሮ ተገዛ። ሁሉም ነገር በቃ ተበታተነ።
እኔ ጠይቅሽና አንዳንድ ትመልሽልናለሽ። ድምፅሽ ላይሰማ ይችላል። ያው ከነገርሽኝ እንትን በመሀል በመሀል ደግሞ ይሄን ታሪክ ቀጥታ ለእናንተ ይዤ የመጣሁት ብዙዎቻችሁ አረብ ሀገር ላይ ሆናችሁ ኒካ የምታስሩ በጣም ጥንቃቄ ልታደርጉ ይገባል። አረብ ሀገር ላይ ሆነሽ ኒካ ባታስሪ ይመረጣል። ነይና ይሰርልሽ፣ ተጋቡ፣ አብራችሁ ኑሩ፣ ኸይር ኢንሻአላህ። አንቺ አረብ ሀገር ኒካ ካሰርሽ በኋላ 3 ዓመት 4 ዓመት ልትሰሪ የሰራሽውን ብር ልትልኪለት አንድ ሌላ አግብቶ ሊጠብቅሽ፣ አለበለዚያ በመጣሽበት አንድ ወር ፍቺ ሊጠይቅሽ የሰራሽውን እንዳለ ንብረት በስሙ ስለሆነ ወይ ሊወስድ ወይ ሊካፈልሽ ይሄ ነው የሚሆነው። ስለዚህ ጥንቃቄ እንድታደርጉ የምፈልገው ነገር አረብ ሀገር ልትኖሩ ልትቆዩ ከሆነ አጣድፎ ኒካ እንሰር የሚላችሁ ምን ፈልጎ ነው ብላችሁ ማወቅ አለባችሁ። የልጃችሁ አባት ካልሆነ፣ የልጆቻችሁ አባት ካልሆነ ዝም ብላችሁ ባሌ ነው ብላችሁ ብቻ ኒካ ስላሰረ ያላችሁን የሰራችሁትን ገንዘብ በ3 በ3 ወር እሱ ሞተር፣ ባጃጅ፣ መሬት፣ ቤት ሊያገላብጥ፣ ከጓደኞቹ ጋር ሊገባበዝበት፣ አብሮ ሊቅም ሊዶልትበት መላክ የለባችሁም። ይሄ ሶስተኛ አራተኛ ታሪክ ነው ማቀርብላችሁ። በሰሚራ የደረሰው ምንድን ነው? ኒካ ካሰሩ በኋላ አረብ ሀገር 5 ዓመት ሰርታለች። 5 ዓመት የሰራችው ለምንድን ነው? ቤት ልትሰራ እንግዲህ ስትመጣ ከባሏ ጋር የምትኖርበት አንዳንድ እሱም ባጃጅ ግዢልኝ አላት፣ ገዛችለት፣ ቤት ሰራች። ከዛም በኋላ በእጇ የሆነ ያህል ይዛ ቤቱ እንዳለቀለት ነይ ነው አይደል ያለሽ? ነይ ብሏት መጣች። በመጣችበት 15 ቀን በምን ተጀመረ? አካውንትሽ ውስጥ ስንት አለው? የታለ ይዘሽው የመጣሽው ብር ሳሉት። በመጣችበት በ15 ቀን፣ በ15 ቀን ውስጥ ባላችሁ የሰራሽው ብር የታለ የሰራሽበት? ሌላው ደግሞ በጣም ያበሳጨኝና ራሴ ሊያሳብደኝ ያለው ጥያቄ ምንድን ነው? ከአንቺ ኋላ የሄዱት ይሄን ይሄን ሰርተዋል፣ አንቺ ይሄ እኮ ነው የሰራሽው፣ ይሄ እኮ ነው የላክሽው ብር እያሉ የሚያጣጥሉ ወንዶች አሉ። ጋጠወጥ ወንዶች ሄደው ያልሰሩ፣ ጉልበታቸውን አቅፈው የተቀመጡ፣ ጫት እየቃሙ የሚዶልቱት ባለማወቅ የሚያወሩት ወሬ አለ። አረብ ሀገር የሄደች ሴት ሁሉ ማዳም ቤት ተቀጥራ የሚሰሩ አይደሉም። አረብ ሀገር ከተከፈተ 2 ዓመት ነው። አንዲት ልጅ ከኔ አጠገብ ቤት ገዝታለች። ከሄደች 2 ዓመቷ ነው። ከዛ ዶልፊን ገዝታለች። ከዛ ደግሞ የሆነ ስልክ ደውላ ምናምን አንቺ ልጅ ምንድን ነው የምትሰሪው? የፈለገ ቢከፈልሽ ይህ ሁሉ ሚሊዮን ብር በ2 ዓመት ውስጥ ኬት አመጣሽ አልኳት። استراحة ነው የምሰራው አለች። ምንድን ነው استراحة ማለት? እኔ استراحة የማውቀው አረብ ሀገር ሆኜ ወንዶች ምናምን አርብ አርብ ቀን ጁምአ በመኪናቸው ከነ family የሚኬድበት ምናምን ነው የማውቀው استراحة ወይ በጎች ያሉበት ቦታ። So استراحة ሺሻ ለሚስቡ ከሰል አያይዛለሁ ምናምን ምናምን። ሌላ ሳልኳት ያው እንግዲህ ተጨማሪ ስራዎች ሳገኝ እሰራለሁ አለችኝ። So እኔ ማብራራት አልፈልግም። እንደዚህ አይነት ስራ ሰርተው ገንዘብ የሚያመጡ ሴቶች፣ ማዳም ቤት አንገታቸውን አቀርቅረው የሚሰሩ ሴቶች ልታወዳድሯቸው አይገባም። በቃ ትላንትና የሄደችዋ ልጅ ቤት በሚሊየን ኬት አመጣች የሚል ጥያቄ ሊኖርባችሁ ይገባል። ልትጠይቁ ይገባል። ኬትም አታመጣም። በ2 ዓመት ውስጥ ወደ 7 ሚሊየን ብር ኬት ይመጣል? ما يصير، ما يصير። 4,500,000 ብር ነው የገዛችው ቤቱ። ከሄደች 2 ዓመቷ ነው አረብ ሀገር እንደተከፈተ። ما يصير። እኔ ጠየኳት፣ ህሊናዬ አላስችል ስላለኝ ኬት አመተሽ ነው ብዬ ወግሜ ጠየኳት። ምን እየሆንሽ ነው? ንገሪኝ፣ ምንድን ነው? እኔ ስለ ሳውዲ ጫፍ ጫፉን አውቃለሁ፣ ከጫፍ እስከ ጫፍ 9 ዓመት የኖርኩባት ሀገር ናት። የፈለገ ጠፍተን ብንሰራ ራሱ ምንዛሬውና የሚከፈለን አውቀዋለሁ በከፊሉ። ስትነግረኝ ግን ما يصير። ስለዚህ እናንተ ወንዶች ሚስቶቻችሁን ከእንደነዚህ ቆሻሻ ያሉ ሴቶች ጋራ ልታወዳድሯቸው አይገባም። እከሌ ሄዳ በ2 ዓመት ውስጥ ለባሏ መኪና ገዛች ማለት ያንተ ሚስት ደግሞ በ2 ዓመቷ ባጃጅ ከሆነ የገዛችው ያንተ ሚስት በሐላል ነው ያመጣችው። ገንዘቡ ሰርታ ወር ጠብቃ ሰጡኝ አልሰጡኝ ብላ እራሷን ሰትራ ስላለች ነው። ይሄ ብዙ ንብረት አጣድፈው በአንድ ዓመት ውስጥ የሚገዙት አትመኗቸው። ከየት እንደሚመጣ ገንዘቡ እናንተ ብዙም እውቀቱ ስለሌላችሁ። እሷ ኢትዮጵያ ውስጥ ገና በመጣችበት በ15 ቀኗ እከሌ ይሄን ይሄን ገዛ፣ እከሌ ይሄን ሰራ፣ እከሊት ይሄን አደረገች። አንቺ እስከ ዛሬ እኔና አንቺ ኒካ ካሰርን 5 ዓመት ነው።
በ5 ዓመትሽ ምን አለሽ? የላክሽው የባጃጅ መግዣና ቤት መስሪያ መሬት መግዣ ነው። ሌላውስ ምንድን ነው ያረግሽው? ምን ስትሰሪ ነበረ? አያሳብድም? ይሄ ጥያቄ ራሱ እንዴት ችለሽው እንደኖር እኔ አላቅም። ምን አንቺ ግን በጣም ጀግና ሴት ነሽ። ትዕግስትሽ፣ መታገስሽ እንደዚህ እያለ ሲጨቀጭቅሽ ቁጭ ብለሽ ነው አትሰሪም ነበራ። ሰረሰሬ ይውለቅ። አንተ ጫት ቁጭ ብለህ ትዶልታለህ። እሷ እዛ ኩሽና ድስት እየፈቀፈቀች በ5 ዓመት ውስጥ አገር ልትገዛልህ ነበር የፈለግከው። ስለዚህ በመጣችበት 15 ቀን ውስጥ ይሄን እች ልጅ የደረሰባት ምን አለሽ? ምን አለሽ? እኔ እኮ ያገባሁሽ እንደነከሌ መስለሽኝ ነበረ። እሺ ከዛ በፊት ሳያገባት 5 ዓመት የሰራችበት ለእናቷ አባቷ ሞቷል። ለእናቷ ቤት ሰርታለች። እኔ ኒካ ከማሰር ከኔና ካንቺ ኒካ ከማሰራችን በፊት የሰራሽውን ገንዘብ የታለ ብሎ ነው የጠየቃት። እሺ ኒካ ካሰርኩልሽ በኋላ ለእኔ ልከሽ ይሄ ተደረገ፣ ከዛ በፊት ያለው ገንዘብስ አላት። ለእናቴ ቤትን የሰራውላት አለችው። ያውቃል እኮ ነገር ግን ነገር መቆስቆሻ ነው። በመጣችበት 15 ቀን ነው ይሄ የተጀመረው። ያን ጊዜ ነው ልጅቷ የተረገዘችው።
አዎ በመጣ በ7 ወር
ያኔ ማለት ነው። ብራቮ። ስለዚህ ይሄ ሰው ፍቺ አንቺ ነሽ የጠየቅሽው እሱ ነው።
እሱ ሁሌም ሽማግሌ ሰብስቦ ሰብስቦ እንትን ፍቺ ይጠይቃል።
ሽማግሌ በስተመጨረሻ ልንገራችሁ፣ የለፋ ጉልበቷ የደከመ ጉልበቷ 10 ዓመት የተንቀጠቀጠው ሰውነቷን ላሳርፍ ኡፈይ ልበል እስኪ ትዳሬ ባሌ የሰራሁትንም ቤት ልየው ባሌንም ልየው ብላ ስትመጣ እሳት ሆኖ ይጠብቃታል አንዲት እህት ወይም አንዲት ልጅ። ስለዚህ አረብ ሀገር ሆናችሁ ኒካ የምታስሩ ሴቶች የእሷ ዕጣ ፈንታ ከ150% ይገጥማችኋል። ከ150% ኒካ ልሰርልሽ ካለሽ ነይ አንቺ እዚህ ነይና ያለሽን ይቀበልሽ ማለት ይሄ ነው ያለኝ በይው በቃ ከነመናምንሽ ይቀበልና ኒካ አስረው አብራችሁ መኖር ጀምሩ። አርግዘሽ ውለጅበት። ከዛ በኋላ ማሰላማ ፍቺ ከጠየቀ ደህና ናት ብሎ ፈሪ ብላ አይወ ኪዳ በጣም ማስተዋል አለባችሁ። ይሄ ጉዳይ በትልቅ መወራት መወያየት አለባችሁ። መንቃት ማወቅ አለባችሁ። ሽማግሌ ሰብስቦ ቀጥታ ፍቺን የጠየቃት ፍቺ ከጠየቃት ቤቱ መሬቱ የተገዛ በሱ ስም ነው። ህጋዊ ነው በነገራችን ላይ ደግነቱ ማለት ነው። ህገወጥ ቢሆን እኮ አልቆልሻል አንቺ። መሬቱ የተገዛው በስሙ ነው። ቤት አለ፣ ባጃጅ በስሙ ገዝቷል። እቺ ልጅ ምንም ንብረት የለም በስሟ። አይዋ ሽማግሌ መጣ። ሲጣሉ የሰራችው አይበላም፣ ያቀረበችው አይበላም። ስድብ ነው፣ ሁሌ ማበሻቀጥ ነው፣ የጀበና መድፋት ነው፣ መወርወር ነው። አንቺ እንደዚህ ማለት ነው፣ አንቺ እንደዚህ 10 ዓመት ለእኔ አይደለም የሰራሽው ለማንም ነው እያለ ሊያሳብዳት ደረሰ። ከዛም በኋላ ሽማግሌ ይሰበሰባል። ሲጣሉ አስባችሁታል? በመጣችበት ምናምን ጊዜ ሽማግሌ ሲሰበሰብ ከዛ ሽማግሌ ተሰብስቦ ምን አለ? እኔ ምንም አልፈልግም፣ ፍቺ ነው የምፈልገው፣ ፍቺ ነው የምፈልገው። ሌ ሽማግሌዎች ምንድን ነው ያሉት? ፍቺ ነው የምፈልገው ሲል
ያው እኛ እናስተናግድም ያለው ንብረት አከፋፍለን ሲል እኛ እና በንብረት እጃችን አናገባም፣ ፍርድ ቤት ሂዱ አሉን። በቃ ፍርድ ቤት ላከን። ፍርድ ቤት ደግሞ
ሽማግሌ እኛ እናፋታም ንብረት አናከፋፍልም፣ ለማስታረቅ እንጂ የምንመጣው
ለማጣላ ለማፋታት ለክፍፍል የለንም
የለንም አሉ ማለት ነው።
ከዛ በቃ ፍርድ ቤት መጣ። ፍርድ ቤት ያለው ነገር አከፋፈለ።
ከዛ ማን ክስ የጀመረው ፋይሉን የከፈተው ማን ነው?
እሱ ነው የከፈተው።
እሱ? እንደው አታፍርም? ነገ የምታገባት ሚስት ከሷ የተካፈልከው ንብረት አርጋክ ነው የምትወጣው። ጠብቅ ብቻ። ወይም ደግሞ ለምትወልዳት ሴት ልጅ ጠብቅ። በሷ ያደረስከው ግፍና በደል ነገ የምታገባቷ ሚስት ወይም አሁን ስልክ እያወራት ያለችዋ ከአረብ ሀገር ያለችዋ ሴት ንብረትን እጥብ አርጋ ካልወጣች ጠብቅ። የእሷ እንባ ይፈርድባል። የትም አይድም። ለፍታ ደክማ ላቧን ጠብ አርጋ በእሳት ተቃጥላ ያመጣችው ንብረቷ ነው። እንግዲህ በህግ መሰረት ንብረቱ እኩል እኩል ነው የተካፈለው።
እኩል እኩል ተካፈለ። ባዶ መሬት ነበር። እሱም በሌላ ሰው ስም አደረገው።
መሬቱን በሌላ ሰው ስም አደረገው ቶሎ ብሎ። ቤቱን ደግሞ በመዘጋጃ እኩል እኩል ተካፈላችሁ። ባጃጁስ?
ባጃጁ ተሽጦ
ተሽጦ ብር ተካፈላችሁ። ሌላስ ንብረት?
ሌላ ንብረት አልነበረንም።
እሺ። ነገር ግን ይሄንን ከመከፋፈላችሁ በፊት የተባለ ነገር ነበር። ቤቱን ለእሷ ተውላትና ሁለቱን ባጃጅ አንተ ውሰድ ተብሎ ነበረ።
ነበር። እሱ እምቢ አለ።
እምቢ አለ። በነገራችን ላይ ከአረብ ሀገር ስትመጣ ይዘሽ የመጣሽው ብር ነበር። ንገሪያቸው። ሁለት ያው ብዙ ሰዓት እኔ ሰዎች እንደመጡ ቀጥታ ቪዲዮ ላይ አይደለም ይዤ የመጣው። እኔ ጋር አሳድሬ ቤት ውስጥ አውርቻቸው ያለውን ነገር በደንብ አዳምጬ አብሰልስዬ ነው ለሚዲያ ማቀርባቸው። ምን አለ መሰላችሁ፣ አሁን ትላንት እያለቀሰች ነበር ስትነግረኝ የነበረው። በዛ እንትን ሆና ባመጣት ጥሩ አይመጣም እና እንደዚህ በተረጋጋ መንፈስ ነው ሰው ብዙ ጊዜ አይታችሁ ከሆነ ማመጣው። So ምንድን ነው የምፈልገው መሰላችሁ፣ ከአረብ ሀገር ስትመጣ 200,000 ብር ይዛ መታ ነበር። ምን አላት? ባጃጁ አዲስ ባጃጅ ሌላ ተጨማሪ እንግዛና ምንድን ነው ያለሽ?
በየሰዓቱ በየሳምንቱ ለተቆራጭ 500 ብር ይደረግልሻል።
በባጃጁ ገቢ
አዎ ገቢ ይደረግልሻል እና በተረፈው እቁብ ይገባል ምናምን አለ። በቃ ያለውን ብር አውጥቼ ሰጠሁት።
ይዘሽው የመጣሽውን ብር አውጥተሽ ሰጠሽው። ምንድን ነው ያደረጋት? በባንኩ የተቀመጠው የቀረውን ብር እንዴት አድርጎ ነው ያስወጣት? ባጃጅ ይገዛበት 200,000 ብር አላት። እሱም ጋር የሆነ ያህል ብር አለ እና ይሄ ብር ባጃጅ እንግዛበትና በየሳምንቱ 500-500 ብር ተቆራጭ ማለት የባጃጅ ገቢ ይገባልሻል፣ እቁብም ይገባል ባጃጁ እና ለውጥ አለ፣ ብር ባንክ ተቀምጦ ምንም አያደርግም ብሏት ያንን 200,000 ብር አውጥታ ለባሏ ሰጥታው ድጋሚ ሁለት ባጃጅ ነው እሺ የተገዛው። መጀመሪያ ኒካ እንዳሰሩ አንድ ባጃጅ ገዝታለታለች። ከመጣች በኋላ ደግሞ ያለውን ብር ጨርሶ ለምንድን ነው ያስወጣት? ለባጃጁ ነው ያስወጣት። So ያ ማለት ሁለት ባጃጅ ነው። ስለዚህ እንትን በማነው ፍርድ ቤት ነው ባጃጆቹን ውሰድና ቤቱን ለሷ ተው ያለት ወይ ሽማግሌ?
ሽማግሌዎች።
Okay ሽማግሌ። እንግዲህ በሽማግሌ ቤቱን ለሷ ተውላት። እንግዲህ ሴት ልጅ አርግዛለች፣ ገብታችኋል? እና ሴት ልጅ ከነ ልጇ ትኑርበት፣ ቤቱን ተውላት፣ ሁለቱም ባጃጅ ግን ውሰድ አሉት ሽማግሌ። ምን አለ?
አልፈልግም አለ። አልፈልግም፣ ባጃጁ የሚሸጥ ቤቱ የሚሸጥ አለ።
ይሸጥና ብር እንካፈል፣
ብር እንካፈል አለ። እኔ ደግሞ ቤቱን አልለቅም አልኩት። በቃ እንደዛ ስለው ደግሞ ማዘጋጃ ከፋፈለን።
ማዘጋጃ ከፋፈላችሁ። ለአንቺ ምን ደረሰሽ?
ለእኔ ሰርቪሶች ደረሱኝ።
ለሱስ?
ለሱ ሳሎን።
ሳሎን ደረሰው። እንዲህ በመሀል ተሰንጥቆ ማለት ነው። እግዚአብሔር እንደዚህ ሰንጥቅ ካንተ ኃጢአት ነው ሲጀምር አንድ ሳንቲም ያላፈሰስክበትን አረብ ሀገር ስንት ለፍታ ደክማ 80 ሺህ 50 ሺህ 100 ሺህ እያለች የላከችልህን ገንዘብ አይምሮህ እያወቀ ግማሽ ግማሽ ሰንጥቀ ስትካፈላት ቢያንስ እንኳን ለተወለደችዋ ልጅ አላሰብክም? ለተረገዘችዋ ልጅ አላሰብክም? ባጃጅ ሁለት ባጃጅ ውሰድ እኮ ተባልክ። እሷን እኮ ፈተ ሌላ ነው የምታገባው። የምታገባት ሚስት ግን ይመስላል ትገላለች፣ እመነኝ። ምክንያቱም የሴት ልጅ እንባ ጥሩ አይደለም። የሴት ልጅ ለቅሶ ጥሩ አይደለም። የሴት ልጅ ልብ ጥሩ አይደለም። የሴት ልጅ ሀዘን ጥሩ አይደለም። እዛ ብዙ አንጀታችን ኩምትር ብሎ ነው ምንመጣው። እዚህ አንጀታችን ይፈታል ስንል አቃጥላችሁ ልትገሉን ነው የምትፈልጉት እናንተ ሲጀምር። አሁን እሷ እግዚአብሔር ይመስገን ሴት ልጅ አላት፣ ሰጥቷታል እግዚአብሔር። ህይወት ይቀጥላል፣ ችግር የለውም። ባጃጁ ተሽጦ ተካፍላለች።
ቤቱን ማዘጋጃ ግማሽ ግማሽ አካፍሏቸዋል። ቤቱን ባለ እኔ አሁን እሷ የምትፈልገውን ትነግራችሁና የኔን ደግሞ ሀሳብ share ላደርጋት ነው። አሁን ቤቱ ተካፍለሻል። ባጃጁ ተሽጦ ብር አካውንትሽ ላይ ገብቷል። ከሱ ጋር ምንም ነገር የለሽም። ፍቺ ወርዷ በቃ ምንም ነገር የለም።
አመት ከምናምን ነው።
ብራቮ። ስለዚህ አሁን ምንድን ነው የምትፈልጊው? ከዚህ በኋላ አንቺ ምን መሆን ነው የምትፈልጊው?
እኔ የሆነ ስራ አግኝቼ እዚህም ብሰራ ደስ ይለኛል። ልጄንም እያሳደግኩኝ።
መርሐባ።
ያው የ10 አመት ትርፌ ልጅቷ ብቻ ናት። በአካውንት 100,000 ብር አለች።
100,000 ብሩ ኬት የመጣ ነው? ከባጃጁ ተሽጦ የገባላት ብር ነው እንጂ ከአረብ ሀገር ይዛው የመጣችው 200,000 ብር ወዲያው አስወጥቷት ሌላ ባጃጅ ነው የተገዛበት።
አዎ፣ ልጄንም እያሳደግኩ ስራ ባገኝ ስራ ነበር እዚህ። አረብ ሀገርም ብሄድ አሁን ልጅቷን ለማየት ተዋታለሁ። እንኳን ውሰዳት ብዬው ነበር፣ እምቢ አለኝ።
እሱ
Message ራሱ ባሳይሽ የጻፍኩለትን።
እንዴት ብሎ ነው የሚወስዳት? ሊጋልብልኝ ነዋ ከመጣው ሴት ሁሉ።
እንኳን በኢሞ ራሱ record ያደርባ ከፈለክ ቤተሰቦቹም ጋር ውሰዳት አልኩት ልጅቷን። እንደዛ ስለው ምንም message ራሱ እንትን እንዳለተው እንዳልደውል ብደውልም ስልክም አያነሳም። ስልኩን ራሱ እንዳልደውል እንትን ቀያይሮብኛል። ያው እሱ ቢወስዳት እኔ ደስ ይለኝ ነበር። ያው አባቷ ነው እንደፈለገ ያርጋት ብዬ። ያው እናቴን ደግሞ በሽተኛ ናት። እሷንም እንዴት ትቼ ለመሄድ ያው እያሰብኩ ነው። በጣም ግራ የገባኝ ነው። እሷንም እያሳደግኩ እዚህም ስራ ባገኝ ስራ ብሰራ ደስ ይለኛል። አረብ ሀገር ደግሞ ደክሞኛል። 10 አመት ሰርቻለሁ። ምንም ነገር የያዝኩ ነገር የለም። ብቻ አልሐምዱሊላህ በቃ ግራ ገብቶኛል። እስኪ
እኔ ይሄ የኔ ሀሳብ ነው። ያው እኔ አንቺን ብሆን፣ okay፣ እኔ አንቺን ብሆን ምን እንደማረግ ታውቂያለሽ? ተመስገን ፈጣሪ ልጅ ሰጠኝ አይደል? ደግሜ አረብ ሀገር ሄድና እንደምንም ብዬ 3 አመት 4 አመት በደንብ ስራ ሰርቼ ግንባር ላይ ምን የመሰለ ዝንጥ ያለ ከመጀመሪያው ቤት የበለጠ ማረፊያ። አሁን አንቺ ማረፊያ የለሽም። ማረፊያ ቢኖርሽ፣ መግቢያ ከፍተሽ የምትገቢበት ቤት ቢኖርሽ ባለችዋ ገንዘብ የሆነ ስራ ይፈጠር ነበረ፣ ትሰሪ ነበር። ማረፊያ የለሽም። ለሰው ልጅ በተለይ ለወለደች ከባሏ ለተፋታች ሴት ቤተሰብ ጋር ኑሪ ማለት የወጣ የገባ መዘባበቻ ነው የምትሆነው። ምክንያቱም እህት ወንድም አሉ፣ ብዙ አለ፣ ብዙ ነገር አለ። ይሄ ተፋተው ቤት እናት አባቱ ቤት መጥቶ የተቀመጠ ሰው ነው የሚያውቀው፣ ሌላው ላያውቀው ላይረዳ ይችላል። ስለዚህ ቤተሰብ ጋር ጊዜያዊ እንጂ ዘለቄታዊ የለውም። ብዙ መቃጠል፣ ብዙ መናደድ፣ ብዙ መዋረድ፣ ብዙ ማነስ፣ ብዙ መጉደል አለ። ተፋታችሁ ልጅ ይዛችሁ እናት አባታችሁ ጋር መታችሁ ቁጭ የምትሉ ሴቶች የማይሆን የማይሆን ውሳኔ እንደሆነ እኔ ልንገራችሁ። ከቤተሰቦቻችሁ ትቀያየማላችሁ፣ የማይወጣላችሁ ውስጣችሁ ላይ ቂም በቀል ታሳድራላችሁ። በእህታችሁ፣ በወንድሞቻችሁ፣ በቤተሰቦቻችሁ ቂም በቀል ውስጣችሁ ላይ ታሳድራላችሁ። ቤተሰብ ጋር ስትሆኑ ማለት ነው። ራስን ችሎ መኖር የመሰለ ነገር የለም። ስለዚህ የኔ ውድ እኔ አንቺን ብሆን ደግሜ አረብ ሀገር ሄጄ 3-4 ዓመት ሰርቼ እዛው በሀገሬ ቆንጆ ቤት ሰርቼ ልጄን ይዤ የሆነ ስራ ሰርቼ እገባለሁ። ከዛ ፈጣሪ ምን አግብታ የወለደች ሴት ባል የለም እንዴ? ሞልቷል፣ ሞልቷል። እግዚአብሔር ምን ጎደለን? ስለዚህ ድጋሚ ደግሞ እድሉን አግኝተሽ አግብተሽ ወልደሽ ተከብረሽ ከብደሽ በመጀመሪያው ባልሽ ግፍ በደል ያ ሁሉ በደል ያደረግ ሊክስሽ ይችላል ፈጣሪ። በጥሩ ባል፣ በጥሩ ትዳር፣ በጥሩ ልጆች ትካሻለሽ። ነገር ግን አንቺ ወኔሽን ብቃትሽን ሰርተሽ ማደግ እንደምትችይ ሰርተሽ ትልቅ ደረጃ መድረስ እንደምትችይ ማወቅ አለበት። ደውለሻል፣ block ተደርገሻል። Message ልከሻል፣ block ተደርገሻል። ልጁን አይፈልግም፣ ማሳደግ አይፈልግም፣ ማየት አይፈልግም፣ መጠየቅ አይፈልግም። خلاص እሱ የሚፈልገው ካንቺ የነበረው በዛች ጊዜ እርግዝና ተፈጠረ እንጂ እንደመጣሽ አገባት ለመባል ወይም አብረው ነበሩ ለመባል ነው እንጂ ንብረትና ንብረት ነበር። በቃ ትኩረቱ ንብረትና ንብረት ላይ ነው። አሁንም ደግመሽ ታሪኳ የምታውቁ ብዙዎቻችሁ ታውቃላችሁ። እዛ ጥንቃቄ አድርጉ። ከሷ ባል ንብረታችሁ ፈልጎ ነው። እንዳታገቡት፣ ገደል ይግባ። እንዳታገቡት፣ የምሬን ነው የምላችሁ። ብታገቡም አይሳካላችሁም። ስለዚህ የምታገቡት ባል ማን ነው ምንድን ነው ማጣራት አለባችሁ። ከአረብ ሀገር ተቃጥላ ካፈራችው ንብረት ተካፍሎ የወጣ ወንድ አንቺ አገባሃለሁ ብትይ እሳቱ አንቺ ላይ ነው የሚሆነው። የምሬን ነው የምላችሁ። ባልጠፋ ወንድ፣ እንደዚህ አይነት ወንድ ሚስት አጥቶ መንከራተት ነው ያለበት። ሴቱም አብዷል። አይጠይቁ ወንድን ሱሪ ታጠቅ እንጂ ሱሪ የታጠቀ ሁሉ ወንድ አይደለም።
ኧረ አሁን ራሱ እየተደራደሩበት ነው። ሴቶችም በባጃጁ ይዞ ወደ በራችን ደጃፋችን ይመጣል። ምን ይላል?
ታዩ እሱ።
ቤንዚል ሳያልቅበት እንደ ቤንዚል እንዳያለቀበት ሆኖ።
ይሄ የኢትዮጵያ ባህሪ ነው። ይሄ ከተፋታችሁ በኋላ ሰውን ለማናደድ የምታደርጉት reaction action፣ ያው አንዳንድ ደካማ ሴቶች ሊናደዱ ሊበሽቁም ባል ስለነበራችሁ ብዙ አመት በስልክም በኒካም ባሌ ብላ ያሰበችው አይምሯ ውስጥ ያስተናገደችው ሰው ስለሆነ፣ አብሮ አንሶላ የተጋፈፈችው ባሏ ስለሆነ ብትፋታም እንደዚህ አይነት ሳይኮሎጂ ለመጉዳት ግቢ ሰፈር ላይ አካባቢ ላይ ከሴቶች ጋር መጋለብ፣ ከሱ ጋር ራሱ የምትጋልቢ ሴት በጣም ማይሆንልሽ ማይሳካልሽ ቀሽም የሆንሽ ሴት ነሽ። የምሬን ነው የምላችሁ። በጣም በቃ ወንድን ልጅ አጣርታችሁ ጠይቃችሁ፣ እውነቴን ነው የምላችሁ። አትዝረክረኩ፣ አትዝረክረኩ፣ ቆፍጠን በሉ። ወንድ ሞልቷል። ስለዚህ ብዙ ማይክፋሽ። ለምን አጋድሞ አያስተኛም? ለአንቺ ያለው መች ይቀራል? ሼክ ነው የምታገቢው፣ ሼክ ነው የምታገቢው። እግዚአብሔርን ደግሞ እንደዚህ ጦር ያወጣ ግፍ በደል በሴት ላይ ግፍ በደል የሰራ ወንድ እግዚአብሔርን መጨረሻሽ አንቺ ያምራል። ከነ ልጅሽ ያማረ ህይወት ውስጥ ነው የምትኖሪው ከነ ልጅሽ። ነገር ግን አረብ ሀገር ድጋሚ ሄደሽ ለ3 አመት ሰርተሽ ራስሽን አበርትተሽ አሁን ልጅ አለሽ፣ የሚያሳቅቅሽ ነገር የለም፣ የሚያሳስብሽ ጉዳይ የለም። ያ የተካፈልሽው መሬት ላይ አይደለም የምትሰሪው፣ ሌላ ቦታ ነው። እሺ፣ ሌላ ቦታ እዛው ሀገርሽ ላይ ሌላ ቦታ ቆንጆ ቦታ ቤት ዘመዶች አሉሽ፣ እኔም አለሁልሽ። ለእኔ ደውይልኝ። እኔ ሄጄ ወራቤ አንቀብቅቤ ቆንጆ ቦታ 200 ካሬ የሊዝ በመንግስት ይዤልሽ ገዝቼልሽ ቆንጆዬ ቤት ሰርቼ ነው የምጠብቅሽ። በቃ ስትመጪ ማረፊያ ይሆንሻል። አሁን ግን እናት አባትሽ ቤት በባዶ መግባት ማለት ነገ የእህት የወንድሞችሽ መዘባበቻ ነው የምትሆኚው። ታናናሽ ሁላ አፉን ይከፍትብሻል። ታናናሽ ትንንሾቹ አንቺ ያሳደግሻቸው ያስተማርሻቸው በቃ የስም ጋለሞታ የሚባል አለ ኢትዮጵያ ውስጥ ደግሞ በቃ ከአንደበታቸው ማይወጣ ቃላት የለም። ትንንሾቹ ገና ቂጥ ያልጠረጉ ቤት ስትኖሩ ተፋታችሁ መታችሁ። ስለዚህ እንደዚህ አይነት ሴቶች ካላችሁ ቶሎ ብላችሁ እርምጃ ውሰዱና ጊዜያችሁን ሳትፈጁ ጊዜያችሁን ሳታባክኑ ነገ ዛሬ ስትሉ እርምጃ መውሰድ አለባችሁ። እርምጃችሁ ምንድን ነው? ሰርታችሁ ጊዜያችሁን ተጠቅማችሁ ቶሎ ብላችሁ የራሳችሁ የሆነ ነገር መያዝ አለባችሁ። ማሸነፍ አለባችሁ። መሸነፍ የለባችሁም። ማሸነፍ። ስለዚህ አንቺ ጉብዝናሽ የምታሳየው ቆንጆ ቤት ሰርተሽ ከልጅሽ ጋራ ከ3 ከ4 ዓመት በኋላ ክብርሽን ይዘሽ ቤትሽ ላይ ሼክ የሆነ ባል አግብተሽ ወልደሽ ተከብረሽ ትኖሪያለሽ። ነገር ግን ይሄ አማራጭ የምታገኘው ኢትዮጵያ ውስጥ የፈለገ ተቀጥረሽ ብትሰሪ ከ5,000 ከ8,000 ብር ደሞዝ አያልፍም። ያ 8,000 ደሞዝ ደግሞ ከቤት ኪራይና ከምግብ እንፍንክች አይልም። ተቀጥሬ ልስራ እንኳን ብትይ። አረብ ሀገር ግን 50,000 ብር 40,000 ብር ተከፋይ ነሽ። በአጭር ጊዜ ውስጥ መሬት መግዛት ትችያለሽ። እዚህ አይደለም መሬት ቆንጆ ቤት እንኳን ተከራይታችሁ መኖር አትችሉም። እዚህ አገር ውስጥ የራሳችሁ የሆነ መንቀሳቀሻ ስራ ከሌላችሁ ማለት ነው። ከባድ ነው። ተቀጥሮ ሰርቶ ምናምን ቆንጆ ህይወት የማይታሰብ ነው። እድሜና ጊዜ ነው የሚፈጀው። ስለዚህ እኔ የምመክርሽ ይሄ ነው። ለ3 ዓመት ለ4 ዓመት በደንብ በደንብ ጠንክረሽ ጎብዘሽ ልብሽን አበርትተሽ ሰርተሽ ምርጥ ቤት ሰርተሽ ቆንጅዬ ቤት የምታርፊበት ቤት በቃ እንዲህ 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 ያለ ቤተሰብ ከሆነ ለእኔ ደውይልኝ፣ እኔ እይዝልሻለሁ፣ እኔ እገዛልሻለሁ። በቃ አላየሽም? እዚህ ጠዋት ያሳየሁሽ የሴቶቹ ቤት በቃ ይሄ አሁን ቤቶች ሲመጡ ያርፉበታል ነው። ሲመጡ በቃ መፍቻ ብቻ መስጠት ነው። መዘጋጃ ሄጄ ውክልና ነው የወሰድኩት አይደል? በስም ብቻ መገልበጥ ነው ሲመጡ። ስለዚህ አንቺን ማድረግ ያለብሽ እንደዛ ነው። በጣም በሀገርሽ ነው ደግሞ ማድረግልሽ ሰው ከሌለሽ ማለት ነው። ስለዚህ በጣም ጠንካራ መሆን አለብሽ። በጣም ጎበዝ መሆን አለብሽ። ብርቱ ሴት መሆን አለብሽ። ከሱ የበለጠ ሊኖርሽ ይገባል። አረብ ሀገር ሂጂ እሺ። በዚህ አጋጣሚ እስኪ ዱባይ ላይ ሆናችሁ ልትመጡ ያላችሁ ቤት ማለት ጥሩ ቤት፣ እሷም ሳውዲ ስለነበር የሰራችሁ ድጋሚ መግባት አትችልም። ነገር ግን አሁን ዱባይ ነው መሄድ የምትችለው። ዱባይ፣ ኩዌት፣ ኳታር አይኖ ብቻ እንደዚህ ሀገሮች ናቸው። ከሳውዲ ውጭ ነው መሄድ የምትችለው። እና እስቲ ጥሩ ቤት ሆኖ እናንተ ጊዜያችሁን ጨርሳችሁ ኢትዮጵያ ልትመጡ ያላችሁ ሰዎች ወይም ልትመጡ የደረሳችሁ ሰዎች ካላችሁ ቁጥርሽን ልስጣቸው፣ ይደውሉልሽ። እሺ ቁጥርሽን ስጪኝ።
0970።
0970።
81።
እሺ። እና እንደዚህ ዱባይ፣ ኳታር ጥሩ ደሞዝ የሚከፈልበት ቤት ሆኖ ጊዜያችሁን ጨርሳችሁ ልትመጡ ያላችሁ እባካችሁን እሷን በቦታችሁ ተኳት። ፓስፖርቷ አሁን አንድ ወር ነው የቀረ ይመጣል እና ተኳት በማርያም በቃ ትሂድ ትሂድና ጠንከራ ትስራ። እኔ ምለው ይሄ ነው።
92።
ቆይ ከእንደገና 09 70 92 81 14።
70 92 81 14።
ይሄ የእሷ ስልክ ቁጥር ነው። ደውሉላትና አናግሯት አናግሯት። ከዛ በኋላ ውሰዷት፣ በቤታችሁ ተኳት፣ እናንተ ጋር አስጠጓት። እናንተ ልትመጡ ያላችሁት ቤት ደህና ቤት ከሆነ ከሳውዲ ውጪ ሌላ ቦታ ጥሩ ደሞዝ ያለበት ቦታ አስገቧት። ኸይር ጅዛችሁን ከፈጣሪ ታገኙታላችሁ፣ ከሰው አይደለም የሚገኘው። እኔ ልል የምችለው ይሄ ነው እና እንድትሄድ እያበረታታዋት ነው። የሚፈጅባትን በሙሉ እኔ ጨርስላታለሁ። Process ዋ ችግር የለውም፣ ትከፍለኛለች ሰርታ። ይሄ ነው የምለው። እናመሰግናለን። እስቲ የምትይው ነገር አለ?
ባይ ምንም።
ከአንቺ የበለጠ እኔ ሆንኩ እኮ ያው ማታ ሁሉ ነገር ስላሰረዳሁኝ ነው ያብራራሁት። እስኪ ምን ማለት የምትፈልጊው ነገር አለ?
በቃ ለራሳችሁ እዛ ሆናችሁ አረፋለሁ፣ ትዳር አለኝ፣ ቤት አለኝ ብላችሁ ከመምጣታችሁ በፊት ያው የሆነች ነገር በድብቅ የሆነች ቢያንስ 20ም ቆርቆሮ 30ም ቆርቆሮ የራሳቸው የሆነች ነገር ምንም ይምጣ ምንም እሷ ቤት ኖረኝ እኮ እኔ እሱ ሁሉ ነገር እሱን አምኜ ነው ይሄን ሁሉ ያለቀቁለት። በዛ እንኳን እምቢ ያለ ጊዜ እሄዳለሁ ያለ ጊዜ 20 ቆርቆሮ ደበቅ አድርጌ በቤተሰቦቼም ስም ባደርግ አሁን ከልጄ መጠለያ ነበረችኝ።
ትክክል።
ልጄንም ትቼ አረብ ሀገር ላሰብኩ በቃ አሁን ሁሉ ነገር ባዶ ሆነብኝ።
አይዞኝ አይዞኝ አይዞኝ፣ አብሽሪ፣ አይዞኝ ተይ አይዞኝ የኔ ውድ። ትናንት ተነጋገረን አይደል? ደግሞ አታልቅሽ፣ ወላሂ አታልቅሽ ባላ ብዬሻለሁ። በቃ ትናንት እኮ ያ ሁሉ አልቅሰሽ ወጣልሽ እኮ የኔ ውድ። አሁንም እኔ ከጎንሽ ነኝ። እሺ process ሽ እስኪያልቅ ድረስ በምንም በገንዘብ ማለት ነው፣ በሀሳብም በገንዘብም እኔ ያለው እሺ፣ አብሽሪ። ሄደሽ ሰርተሽ በርትተሽ ጠንክረሽ ትልቅ ደረጃ ደርሰሽ ሼክ አግብተሽ ልጆችን ወልደሽ ተከብረሽ ከብደሽ ትኖሪያለሽ። አንተ ግን ቀለህና ተዋርደህ ነው የምትኖረው። እመነኝ እመነኝ፣ ጊዜ አይፈጅም። ሌላ ብዙ ወንዶች እቅድ የምታቅዱ ደህና ናችሁ? እንዴት ናችሁ አላችሁ? አረብ ሀገር ችኳን ልጥበሳት፣ አረብ ሀገር ልብላት፣ 20 ሴት ብር እየተቀበልኩ ነው፣ 30 ሴት ብር እየተቀበልኩ ነው። ቁጭ ብዬ ቤት ተከራይቼ ዋይፋይን ሞልቼ ዋትሳፕ፣ ቴሌግራም ነው ማጨናንቃቸው። ከ group ውስጥ እየገባው ነው አንዳንድ ሴት በውስጥ መስመር ማወራቸው የምትለው ልጅ ደህና ነህ? እንዴት ነህ? ሙሉ መረጃ እየደረሰኝ ነው። ሴቶችዬ እባካችሁን እባካችሁን የሄዳችሁበትን ዓላማ ማወቅ አለባችሁ። ገንዘባችሁን አታባክኑ። እዚህ ከመጣችሁ በኋላ በጣም ነው የምትናደዱት፣ በጣም ነው የሚቆጫችሁ የምትቆጩት። በቃ በጣም ነው ርድብን የማይመለስ ነገር ነው። ስለዚህ ገንዘባችሁን አታባክኑ፣ ገንዘባችሁን ያዙ ለራሳችሁ ለራሳችሁ።
የሄዳችሁት ለራሳችሁ ነው፣ ለእናት ለአባቶቻችሁና ለራሳችሁ በቃ ይሄ ነው። እሺ እኔ ወዶች በርታ በሉ፣ ጠንከር በሉ። አሁን ግን ማለት ነው ድሮ በእኛ ጊዜ ነበር ብዙ ሴቶች የሚበሉት። በእኛ ጊዜ ምንም ማለት አብዛኞቻችን ያው የምታውቁት ተምረው ተምረው የመንግስት ሰራተኛ ምናምን ነው የሚሆኑት ኢትዮጵያ ውስጥ በእኛ ጊዜ በድሮ ጊዜ ሰው። አሁን ላይ ግን የሚሄዱት የተማሩ ብዙ የሚያውቁ ምናምን ናቸው ወጣቶች እየሄዱ ስለሆነ አሁን ላይ የሚበላ ሴት ብዙም የለም የለም። በነገራችን ላይ ነቅተዋል። እድሜ ለሚዲያ፣ እድሜ ለቲክቶክ፣ እድሜ ለዩቲዩብ እከሌ ተበላው እያለች፣ እከሌ ተበላው እያለች፣ እከሌ ተበላው እያለች ሴቱ ደፋር ሆኗል። የሆነውን ታሪክ ወጥቶ እየተናገረ ነው። አሁን የሚበላ ሴት ምናምን አብዛኛው የለም። ብዙ አታስቡ፣ ብዙ ሩቅ አትሄዱ። ሴቱ ነቅቷል። አሁን ትንሽ ጥቂት ነው፣ ጥቂት ጥቂቶቹም እናነቃቸዋለን። እና እናመሰግናለን የኔ ወዶች፣ ሰላም ያገናኛል።